ተመልካቾቻችን፣ አሁን የደረሰን ዜና አለ። ዛሬ ሰሜን ጎንደር ፋኖ በድል ተንበሽብሿል። ከ5 ወራት በፊት በአይምባ ከተገኘው ወሳኝ ድል ወዲህ ከፍተኛ ውጤት የተመዘገበበት ተጋድሎ ዛሬ መጠናቀቁን የአማራ ፋኖ ጎንደር እዝ አስታውቋል። በሰሜን ጎንደር ልዩ ቦታው ጥራይና ለ3 ቀናት ያለማቋረጥ የተደረገው ውጊያ የአብይ አህመድ ሰራዊት 68ኛ ክፍለ ጦር ከተደመሰሰ በኋላ ዛሬ ውጊያው ማብቃቱን ነው የእዙ የህዝብ ግንኙነት ኃላፊ ለአንከር ሚዲያ የገለጸው። ከ400 በላይ የክፍለ ጦር ወታደሮች ሙት፣ ቁስለኛና ምርኮ መሆናቸውንና አብዛኞቹም ገደል መግባታቸውን፣ በርካታ መሳሪያዎች መማረካቸውን እንዲሁም ወደ ገደል የገቡትን የአገዛዙን ሰራዊት የማፈላለጉ ስራ እየተከናወነ መሆኑን ከደረሰን መረጃ ለማወቅ ተችሏል። የአማራ ፋኖ ጎንደር እዝ ህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ይህ ድል ወሳኝና የአገዛዙን አከርካሪ የሰበረ ነው ሲል ይገልጸዋል።
በሰሜን ጎንደር ዞን ልዩ ቦታው ጥራይና የሚባል አነስተኛ ከተማና አካባቢው ላይ ጥራይናና ወገድ በተባሉ ሁለት ግንባሮች በተደረገ አውደ ውጊያ የጠላት 68ኛ ክፍለ ጦር አብዛኛው ሰራዊት ሙሉ በሙሉ የተደመሰሰበት፣ ከፊሉ ወደ ገደል የሄደበት፣ ከፊሉ በእጅ የተማረከበት፣ ሌላው ደግሞ ቁስለኛ ሆኖ የተማረከበት፣ በእጅ ህይወትም የተማረከበት ሁኔታ ነው የተፈጠረው። በዚህ ግንባር የአማራ ፋኖ ጎንደር እዝ የድብ ጠለምት ክፍለ ጦር፣ ድብ ጠለምት ከዜ ክፍለ ጦር እንዲሁም የጭና ክፍለ ጦር እና ሰሜን አምባራስ ክፍለ ጦሮችን የተሰለፉ ሲሆን ከ70 በላይ ምርኮኛ በእጅ የተያዘ ነው። 200 በላይ ነፍስ ወከፍ የጦር መሳሪያዎች በቁጥጥር ስር ለጊዜው የተያዙ የተማረኩበት ሁኔታ አለ። ከ10 በላይ ብሬን ስናይፐሮች፣ የቡድን መሳሪያዎች በተመሳሳይ የተማረኩበት ነው። ከዚህ ውጭ ቀጠናው ሙሉ በሙሉ ከጠላት አጽድቶ ከተማውንና አካባቢውን መቆጣጠር የተቻለበት ሲሆን ይህ አውደ ውጊያ ለ72 ሰዓት ያህል የተደረገው አውደ ውጊያ የመቋጫ በአማራ ፋኖ ጎንደር እዝ የበላይነት ተጠናቋል ማለት ነው። መሳይ።
አርበኛ ዮሐንስ፣ እንግዲህ ይሄ ምናልባትም በሰው በምርኮኞች ቁጥርም ሆነ ኪሳራ በደረሰበት ያገዛዙ ሰራዊት መጠን ሲታይ አይምባ ላይ ከተፈጸመውና በጣም ትልቅ ድል ተብሎ ከተመዘገበው ቀጥሎ ያለ ይመስላል። እስቲ በአጠቃላይ በኪሳራ አንጻር ምናልባት አንድ ኮር ሙሉ ነው ከጥቅም ውጭ ሆኖ ማለት እንችላለን?
አዎ፣ በሶስት ሬጅመንቶችን ነው 68ኛ ክፍለ ጦር የተባለ የአብይ አህመድ ሰራዊት ሶስት ሬጅመንቶችን በቀጠናው አሰልፎ ነበረ። ስለዚህ የክፍለ ጦሩ በአብዛኛው ነው የተደመሰሰው እና ባለው የአደረጃጀት format፣ ጠላት በሚከተለው የወታደራዊ አደረጃጀት መሰረት ሬጅመንቶች ናቸው። የሬጅመንቶች ስብስብ ነው ክፍለ ጦር የሚባለው። የክፍለ ጦሮች ስብስብ ነው ኮር የሚባለው። ስለዚህ የተደመሰሰው ክፍለ ጦር ነው። የ68ኛ ክፍለ ጦር ነው የተደመሰሰው እና ሆኖም ግን መሳይ፣ የሚገርምህ ይህ አውደ ውጊያ ለቀናት የተካሄደ ረጅም ሰዓት የወሰደ ስለሆነ 72 ሰዓት ረጅም ሰዓት ነው። በቀን በሌሊት የተደረጉ አውደ ውጊያዎች ቀጥለው ነው የተቋጨው እና ይሄ ለመቋቋም አልችል ሲል የድሮን ጥቃት በጥራይና ትምህርት ቤት እንዲሁም በወገድ ባለ እግዚአብሔር ቤተክርስቲያን ላይ የድሮን ጥቃት ሰንዝሮ የወገድ ባለ እግዚአብሔር ቤተክርስቲያን የተጎዳ ሲሆን እንዲሁም ትምህርት ቤቱ የጥራይና ትምህርት ቤት ላይ አደጋ ደረሰ ሲሆን ንጹሐን በቀጠናው የነበሩ እና ቀሳውስት፣ ዲያቆናት ላይ ንጹሐን ላይ ጉዳት እንዳጋጠመ ከስፍራው የደረሱ መረጃዎች ያመለከቱ ሲሆን በጦር ውጊያ የበላይነት ግን 100% በፋኖ የበላይነት የተደመደመ ነው እና እንዲያውም ከፋኖ ለማምለጥ በተለይ በሌሊት የተደረገው ንጋት በፊት በተደረገው አውደ ውጊያ ከምሽቱ 10 ሰዓት እስከ 11 12 ሰዓት በነበረው አውደ ውጊያ ለማምለጥ ለመሸሸት ይሞክር የነበረው የጠላት ኃይል በአብዛኛው ወደ ገደል ገብቶ ስለነበር ጥልቀት ባለው ሰርጥ ውስጥ ነው ገደል ውስጥ የገባውና አሁን እዛ ውስጥ የገባ ገደል ውስጥ የገባ ሬሳም ሆነ ትጥቅ እየተፈለገ በአካባቢ ማህበረሰብም በፋኖም እንዲወጣ እየተደረገ ያለበት ሁኔታ ሲሆን ሌላው እጅ የሰጡ ምርኮኞች ለጊዜው በጥሩ ሁኔታ ላይ ይገኛሉ ማለት ነው።
አርበኛ ዮሐንስ፣ እንግዲህ አንድ ክፍለ ጦር ከጥቅም ውጭ ማድረግ ማለት ቀላል አይደለም። በአገዛዙ አጠቃላይ የሰራዊት ቁመና በቀጠናው ትልቅ ክፍተት ሊፈጥርበት ይችላል። እንደው ይህንን በወታደራዊ ዋጋ ስንመነዝረው ምን ማለት ነው? ለእናንተ የሚሰጣችሁ አቅም በእነሱ ላይ የሚፈጥረው ስብራትን እንዴት መግለጽ ይቻላል?
አዎ፣ ጠላት እንግዲህ ያለ የሌለ ኃይሉን ተጠቅሞ ክፉኛ ምት እየተመታም ቢሆን ለመቋቋም ሙከራ ለማድረግ ነበር ሲሞክር የነበረው እና ቁጥሩ የበዛ ኃይል በመጨመር ነበር በየጊዜው ምልምል በመጨመር ለመቋቋም ሞክር የነበረው እና ነባር ኃይሉን ያጣ እንደሆነ ይታወቃል። አሁን ደግሞ ነባር ኃይል የሚባለው ነው አንዱ 68ኛ ክፍለ ጦር የተደመሰሰው እና 68ኛ ክፍለ ጦር መደምሰሱ የኃይል መሳሳት ብቻ ሳይሆን የሞራል ውድቀት በሰራዊታቸው ላይ በጠላት ሰራዊት ላይ እንዳደረሰ፣ ይህን የሚተካ እንቅስቃሴ ሽግሽግ አድርገውም ለመቋቋም የማይችሉበት ሁኔታ እንዳለ አጠቃላይ ሁኔታ ግምገማው ያሳያል። መሳይ፣ የሚገርመው ባለፉት 2 ወራት የጠላት ወታደራዊ እቅድ ስትራቴጂ፣ አደናጋሪ ስትራቴጂዎችን፣ የፕሮፓጋንዳ ስትራቴጂዎችን በመከተል ውዥንብር ለመፍጠር ሙከራ አድርጎ ስለነበረ የወታደራዊ የበላይነት እንዳለው መስሎ ለመታየት ሙከራ ለማድረግ ሞክሮ ነበር እና ሆኖም ግን በቅርብ ጊዜ ሁኔታውን በመገምገም የአማራ ፋኖ ጎንደር ዕዝ በቀጠናው የተጠኑ ወታደራዊ ማጥቃቶችን እየሰነዘረ አመርቂ ውጤቶችን ላመጣ ስለመጣ በሁሉም ግንባሮች ክፍለ ጦሮችና ኃይሎች ሬጅመንቶች በተደጋጋሚ ጥሱበት ነው ያሉት እና አሁን ሞርተሮች እና ዲሽቃዎች ወደ ጥልቅ ገደል ገብተዋል ተብሎ በቦታው ላይ ፍተሻ እየተደረገ ነው። ምናልባትም ዲሽቃዎችና ሞርተሮች በገደል በሌሊት ይደረግ በነበረው ሩጫ ጠላት ለመሸሸት ሲሞክር ወደ ገደል በመግባቱ በዛ ገደል ውስጥ አብዛኛው የሞርተሮችን እና የሞተራይዝድ ዲሽቃዎች ተተኳሾች እናገኛለን ተብሎ ይገመታል። እንደዚህ አይነት ጥቆማ ስላለ ፍተሻዎች እየተካሄዱ ነው። እጅግ አስቸጋሪ መልክዓ ምድር ባለው ሰንሰለታማ ተራራ ላይ አካባቢ የተደረገ ወደ ውጊያ ስለሆነ ፍተሻዎች እንዳለቁ ምናልባት አዲስ የምርኮ ዜናም ሊኖር ይችላል እና እሱንም የምናደርስ ይሆናል። መሳይ።
አርበኛ ዮሐንስ፣ እንግዲህ በየዕለቱ ድሎች አሉ፣ በየጊዜው የሚመዘገቡ በተወሰነ ቁጥርም ምርኮ እየተመዘገቡ ሌሎች የምታገኟቸውም ድሎች አሉ። ከነሱ አንጻር ይህን የዛሬውን ድል እንዴት መግለጽ ይቻላል? እንግዲህ በአሁኑ ሰዓት የእናንተን ትግል ወደ ትልቁ ምዕራፍ የሚገባበት ዋዜማ ላይ ነው የሚገኘው። እንዲህ አይነት ድሎች ስር ነቀል ለውጥ የሚያመጡ፣ የአገዛዙን ወታደራዊ ቁመና በደንብ በሚገባ አድርገው የሚሰብሩ ድሎች ይጠበቃሉና ከዚህ አንጻር እንደው ትንንሽ ድሎች መስዋዕትነት ቢከፈልባቸውም አነስተኛ ድሎች ናቸው ሲመዘገቡ የነበሩት። ከዛ አንጻር የዛሬውን እንዴት ማየት ይቻላል?
አዎ፣ የዛሬውና ቀደም ብሎ በአርማጭሆም ሆነ በአይምባ ይመዘገቡ የነበሩት አውደ ውጊያዎች በብዛት በቋራም ከፍተኛ የሆነ ሰራዊት በአንድ አውደ ውጊያ ግንባር እያለቀ ክፍለ ጦሮች እየተደመሰሱ ትጥቆቻቸውን እና እያስረከቡ የሰራዊታቸውን ሙሉ በሙሉ እጅ እንዲሰጥ የተገደደበት እጅግ ጠፈፍ ያለ የተጠና ወታደራዊ የበላይነት የሌላቸው አውደ ውጊያዎች ነበሩ። ዛሬም የተደገመው በአይነቱ ለየት ያለ ሙሉ በሙሉ የመደምሰስ ስራ የተሰራበት በመሆኑ እነዚህን ጥምር ታክቲኮችን እና ቴክኒኮቻችንን፣ ጥበቦችን፣ ወታደራዊ ጥበቦችን ተግባራዊ እያደረግን በተለያዩ ቀጠናዎችም ክፍለ ጦሮቻችንና ብርጌዶቻችን እንዲሁም ሻለቆቻችን እያጣመር ተመሳሳይ ድሎችን የመጎናጸፍ እድሉን እየፈጠርን እንሄዳለን። ይህም ቀጠናውን ሙሉ በሙሉ ከአብይ አህመድ ጨፍጫፊ ሰራዊት እና ከአብይ አህመድ የብልጽግና መዋቅር ሙሉ በሙሉ ነጻ ለማውጣት የሚያደርገውን ትግል ያግዘዋል፣ ያፋጥነዋል ብለን ነው የምናስበው። መሳይ።
በመጨረሻ አርበኛ ዮሐንስ፣ እንግዲህ እንዲህ አይነቱ ድል በተለይ ተባብሮ አንድነት ተፈጥሮ በእናንተ መሀል ያለው ልዩነት ተወግዶ በጋራ ሆናችሁ መታገል ብትጀምሩ የበለጠ ከዚህም የተሻገረና ክልሉን ሙሉ በሙሉ ነጻ ለማውጣት የሚወስድባችሁን ጊዜ የሚያሳጥር ይሆናልና እንደው አንድነቱ ላይ ያላችሁ እንቅስቃሴስ ምን ደረጃ ላይ ነው የሚገኘው? ሰሞኑን ትንሽ ወደኋላ መመለስ ያለ ይመስላል። በተለያዩ የፋኖ አደረጃጀቶች የተለየ አቋሞች እየተራመዱ ስላሉ ከዚህ አንጻር እንደው ትግላችሁንም የሚጎትት ነገር ወደፊት እንዳይመጣ አንድነታችሁ ላይ ምን እየሰራችሁ ነው ያላችሁ?
መልካም። ያው ይህም ያው ውጊያ የሚያሳየው በአንድነት ስንሰለፍ ውጤት የምናመጣ ነው። ምንም እንኳ ሙሉ በሙሉ የአማራ ፋኖ ጎንደር እዝ የክፍለ ጦሮች ሶስቱ ክፍለ ጦሮች ተሰልፈው ያመጣ ነው ድል ቢሆንም ሌሎች ጓዶቻችን ጋር ካሉ ክፍለ ጦሮች ብርጌዶች ጋር ተሳስሮ ፖለቲካው፣ የፋይናንስ፣ የሎጂስቲኩ እንዲሁም የመረጃና መሰል ኔትወርኮቻችንን ወደ አንድ መዋቅር ስናመጣ ከዚህ በላይ ውጤት የምናመጣ ስለሆነ ለአንድነት የአማራ ፋኖ ጎንደር እዝ ዝግጁ ነው። ወንድም ጓደኞቻችንም አንድነት ሰርተን የተሻለ ድልን ተጎናጽፈን በአጭር ጊዜ ጠላትን ከቀጠናው አጽድተን ጠላትን አሸንፈን ለተሻለ ትልቅ ድሎች እንድንበቃ በዚህ አጋጣሚ የአንድነት ጥሪ ነው የምናስተላልፈው። በመቀጠል በአማራ ፋኖ ጎንደር እዝ የተፈጸመ ድል ይሁን እንጂ እነዚህ ሶስት ክፍለ ጦሮች ማለትም ሰሜን አምባራስ ክፍለ ጦር እንደሚታወቀው በእውቁ አርበኛ መሳፍንት ተስፉ ልጅ ልጆች የሚመራ ነው። ይህም በሻምበል መሳፍንትና በጌትነት መሳፍንት የሚመራ ክፍለ ጦር መሆኑ ይታወሳል። ሌላኛው የጭና ክፍለ ጦር በአርበኛ ዳንኤል የሚመራው ነው። እንዲሁም ድብ ጠለምት ክፍለ ጦር እንዲሁ በስመ ጥሩ አርበኛ በአርበኛ ሰፈር መለስ ወንድም የሚመራና በቀጥታ በአርበኛ ሰፈር መለስ የሚደገፍና ማማከር ስራ ድጋፍ የሚሰጠው ነው። እነዚህ በአርበኞቻችን ድጋፍ የሚሰጡ፣ በበላይ ጠባቂ አመራሮቻችን ድጋፍ የሚሰጡ ክፍለ ጦሮች ናቸው። በቅርብ ርቀት ልዩ ድጋፍ እያገኙ የነበሩ ክፍለ ጦሮቻችን ለዚህ ድል የበቁትና የበላይ ጠባቂ አባቶቻችን መሪዎቻችን ያቀረቡትን ጥሪና ተከትሎ አጠቃላይ ወደ አንድ መምጣት የሚያስችለንን ቁመና መያዝ እንዳለብን ነው በድጋሚ ጥሪ የምናስተላልፈው። ከዚህ ውጭ ግን ያሉ ቁመናዎችን፣ ወታደራዊ ቁመናዎችን አንድ አድርጎ የሚታገል ግን ግዴታ ውስጥ እንገባለን። አጠቃላይ አንድ አይነት አደረጃጀት በፍጥነት እንዲመጣ እንኳ የማይሆን ከሆነ፣ ጊዜ እንኳ የሚያስፈልገን ከሆነ፣ በቀጣይ ቀናቶች አጠቃላይ ወታደራዊ የሆነ የጋራ ግብረ ኃይል በማቋቋም ወታደራዊ ምትን በጠላት ላይ ግን እያሳለጥን የምንሄድ ይሆናል ማለት ነው። መሳይ፣
በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ጎንደር ዕዝ የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
እግዚአብሔር ይስጥልኝ መሳይ፣ መልካም ጊዜ።